በልምዶ በህይወቶ በቆዩበት ከተረዱት አንጻር መጠየቅ የምፈልገው ነገር የሰው ልጅ መልካም ነገር ለማድረግ ለምንድን ነው አሻፈረኝ የሚለው? ብዙ ጊዜ ማለትም ሰውን መርዳት መልካም ነገር ነው፣ ግን እስካሁን ግን እያደረግነው አይደለም። ወደ ራሳችን እናደላለን። እንዲሁ እስቲ ምን ይላሉ ስለዚህ?
እኔ የምጠይቀውን ጥያቄ እኮ ነው የሚጠይቀኝ። እሺ ልመልስ። ሰው ገንዘቡን ትክክለኛ ገንዘቡን ባለመለየቱ ነው። ትክክለኛ ገንዘቡን ባለመለየቱ ፈጣሪ አንዳችን ለአንዳችን ሀብት አድርጎ ነው የሰጠን። አንዳችን ለአንዳችን ሰውን እንደ አውራምባ ገንዘብን ለማግኘት መጀመሪያ ሰውን ማግኘት፣ የምግብ ፍሬዎችን ለማግኘት መጀመሪያ አገዳውን ማግኘት። አገዳው ከተገኘ ፍሬው ይገኛል። ሰውም ከተገኘ ገንዘቡ ይገኛል ነው። መጀመሪያ ላይ የለቀቅነው ገንዘቡን ለማግኘት ሰው ላይ ነው። ለሰው የገንዘቡ ምንጩ ሰው ነው። አድማሱን ስታስፈውም ገበያው ለሰው ገበያው ሰው ነው። ዋናው ገንዘቡ ሰው ነው ማለት ነው። ግልጽ ነው። ይህን ሳናውቅ ራሴን ብቻ ማሰብ ከሆነ እኔ ብለን የምንሄድ ከሆነ ሙላውን አሞጣጠት አንተ ብታረቅ ትፈልጋለህ። ሰው ይጠቀም የሚለው ነገር አታውቅም። እኔ ልብለጥ፣ እኔ ልውሰድ፣ ሰውን ትተህ ማለት ነው። ሰውን ትተህ ከቁሷ ላይ ብቻ ቁሱ የኔ ይሁን የምትል ከሆነ ቁስ ላይ ነው ያለው፣ ከሰውየው ላይ አይደለም ያለው። ሰውየው ለእኔ ምንድን ነው የሚለውን አናስብ። ያ ቁስ የተገኘ በሰው ነው አይደል? ሰውን ብታገኘው ቁሱን ታገኘው ነበር። ግን መጀመሪያ የቁሱን መገኛ ተውንና እኔ በሚል ዳራ ዋጣን ራሳችንን ለእኔ ለእኔ ስንስገበገብ የተስገበገብንበትም ሳናገኝ ሰውንም አጥተን እንቀራለን ማለት ነው። እኛ ያሰብነው መጀመሪያ ሰውን ነው ብለን ያሰብነው። ይህ ማህበረሰብ አንድ ላይ ተሰብስቧል። በትንሽ ጉልበት ብዙ ደካማ እየተመራ ነው ያለው። በትንሽ ጉልበት ብዙ ደካማ እየተመራ መማር የማይችል መስራት የማይችል ካለ ያለ ህይወቱን ተደስቶ እንዲሄድ ማድረግ ሰው ነውና ቤተሰብ አድርገን ነው የምንይዘው። ያለ ህይወት ውስጥ የሚኖር ድረስ መማር የሚችል መስራት የማይችል ካለ አስተምረነው ራሱን እንዲመራ ማድረግ አስተምረናልና በዚህ ግባ እንለው የፈለገው ቦታ እንዲኖር የምናደርገው። ሰርቶ ሰርቶ አገልግሎቱን እየጨረሰ ካለ ያለ ህይወቱን ተደስቶ እንዲሄድ ማድረግ ነው። በአቅማችን ልክ ነው የምንሰራ፣ ግን ታቅም በላይ ስለማይከድ ማለት ነው። በአቅማችን ላይ የዓለምን ደካማ የዓለምን ችግር ብናዋጣ የቱን ያህል ደስ ባለን። አቅም ይወስንሃል። እና ታርጌታችን እኛ ሰው ላይ ነው። ሰው ነው ሀብቱ ከሚለው ላይ ነው። ሰው ምንድን ነው? አንድ አሜሪካን መታ እዚህ አንተ ሰው ነው ገንዘቡ ትላለህ፣ እኛ ደግሞ ገንዘብ ነው እንጂ ሰው ምንድን ነው ብለን ነው ምንል አለችኝ። መጀመሪያ ገንዘቡ ከምን ተገኘ አልኳት። ጠጣለች። ትምህርቱን ተምን አገኘሽው? ተምረሽ ዩኒቨርሲቲ ገብተሽ ተምረሽ ከሰው። ገንዘቡን ተምን አገኘሽ? በገበያ እንዲህ ያለሽው ከዚያ ከተሰራው ከሰው ገዝተሽ እዚህ አምጥተሽው ሰው ገዝቶሽ፣ ገዥውም ከሌለ ትርፎ የለም። ግልጽ ነው አይደለም? ሸቀጡን አቅርበኸው ሰው መጥቶ ታልገዛ ሀብቱ ሀብት አይወልድም። ተገዝቶ ነው። እዚያ የምሸምትበት አለ፣ ከዚህ ደግሞ የምታቀናለት አለ። ተሰው ወደ ሰው ነው ገበያውም ያለ። ይህ ነው እና አለችና ደገመችኝ። ህንፃውን የምትሰሪው ተምን አምጥተሽ ነው? ሲሚንቶውን ታንዱ ገዝተሽ፣ ብረቱን ታንዱ ገዝተሽ፣ ባለሙያውን ታንዱ ገዝተሽ፣ ድንጋዩን ታንዱ ገዝተሽ። ማን ነው የሚሰራው? ሰው። ይህ ህንፃ ዝም ብሎ አልቆመም። ገንዘቡም ዝም ብሎ አልተገኘም። ከዚህ ወይም ተቀጠረሽ ያ ሰው ገንዘብ በሰራሽ በሰጥቶሽ የምትቀጠሪበትም ሰው ሆኖ ከሰው ወደ ሰው ነው ምንጫ ያለ። ገደርደር አለች። እንግዲህ ሶስተኛ ወገን እኔና አንቺ ነው የምንዋጋ፣ ሶስተኛ ወገን ልስጥሽ አልኳት። እሺ አለች። ባዶ ጫካ ወርቅሽን ይዘሽ እንጂ ነሽ ቁጭ በይ፣ ብር ጎጆ ቀልስ በይው፣ አይቀልስም። ብር ዳቦ አንጣ በይው ያለ ሰው አያመጣም። በዚህ ደጋግሜ ሳስረዳት አደገኛ ሰው ነህ ብላለች። አደገኛ አይደለሁም እኔ። አደገኛ ማለት ጠልፎ ሰርጅቶ የሚጥል ነው። እኔ እና ራስ ወዳድ ነን። ራስ ወዳድ የሆንነው ምንድን ነው? ትልቁ ሀብት ሰው መሆኑን ረስተን ራስክን ጥቅም ብቻ ስታባረር ያን ትረሳለህ ማለት ነው። አውራምባ ተሰብስቧል። ይኸው ጊዜን አያበሳቆለን እንጂ 10 ሰው ቢኖር 10 ቅንጭላት አለው። ለእድገት ተዘጋጅቶ የተቀመጠ ነው። አሁንም ወደፊት እስካሁን ከዜሮ ተነስተን እዚህ ደርሰናል። እንዲያውም አንዱ መፈክራችን ከዜሮ ተነስቶ ማደግ ይቻላል ነው። ሰው ጋር ከኖርክ ነው። ግን ከሰው ተነጥለህ መንገድ የለም። እንደኛ ከዜሮ ተነስቶ ማደግ ይቻላል ብለን የጥፍጥሬ ሙቅ የሚበላ ጠፍቶ ጥፍጥሬዋን ጦጧን ተገበያ ገዝተን እነሱ ልጆች የኛ ልጆች ናቸው። አሁን more ሆኖ በደረጃ ላይ ሆኖ እኛን እያገዙ ይገኛሉ። ጥፍጥሬዋን ጨቅጭቀን ዶቄቷን አወጥተን እንዲያጥሚት ያደረግን ለልጆቻችን እያከፋፈልንበት የሄድንበት ዘመን አያሌ ዘመን ነው። ግን ይህችን ዓላማ ለሰው ሳናደርስ ህይወታችን ይለፍ አንቆምም ብለን ዛሬ ካለንበት ደረጃ ደርሰናል። ከዜሮ ተነስተን ነው እየሰራን ነው ደግሞ ይህንም የምንናገረው። አሁን ከፍ ያለ ጉልበት ደርሰናል። ከአሁን በኋላ ግን ሰላም ይምጣ ብቻ፣ ሰላም ይሁን፣ ሰላምና ጤና ነው የምንመኘው። ከዜሮ ተነስቶ ማደግ ይቻላል ያልነው እውን እያደረግነው ነው። አሁን ተጉልበት ነው ያለ ነው። ከዜሮ ተነስተን እዚህ ደረስን። ከጉልበት ተነስተን ወየት እንደምንደርስ አመላካች ነው። እና ራስ ወዳድነት ነው ይመስለኛል። እኔ የምገልጥልህ ሌላ የለኝም። እናንተን ነበር በምን ነው እውነታው ጠፍቶ እንዲያው እኔ እኔ እያልን የምንሄድበት ምክንያቱ ምን ጥቅም አግኝተንበት ነው ብዬ የምጠይቀው እኔ ነበርኩ። ሰው ያለ ሰው ላይበልጥ ሰው ራሱን ያስበልጣል። ሰው ያለ ሰው ላይበልጥ።
አዎ፣ ይሄንን ተረድቶ አሁን አብረው ከእሱ ጋር የሚኖሩ ሰዎችን አድንቄ ነው እኮ ይሄን እሳቤውን መከተል ተቀብሎ መኖር የዋዛ አይደለም፣ ቀላል ነገር አይደለም። ይሄ ካለብን ፈተና ከራሳችንን ከመውደድ ወይ ገንዘብ ከመውደድም ሊሆን ይችላል፣ አላውቅም። እና ይሄንን በራሱ ተቀብሎ ሀሳቡን ተቀብሎ አብሮ ለመኖር መትጋት ይሄ በጣም በጣም ትልቅነት ነው። ቁጥራችሁን almost 551 እንግዲህ more ያብዛችሁ ላለው ሌላ ምለው።
አይ የማህበረሰብ አባልን ጨምሮ ይሄ በማህበር ያለነው ነን። በማህበረሰብ አባል አሁን በአውሮፓ ውስጥ ሁሉ በኢትዮጵያ ውስጥ በቁጥር አይገኝም። አሁን የማህበረሰባችን አባል የሚሆነውም ደግሞ እሱ ነው። የማህበረሰብ ሞዴሉ ነው። ሞዴሉ የሚመራን የማህበረሰብ አባል ያለው ነው። ይህን ደካማ ለመርዳት እንዲመቸን ብለን ነው የተሰባሰብነው። የማህበረሰብ አባል ግን ዓለምን ሞልቶ የሚሄደው ሞዴላችን መንገዳችን የማህበረሰብ አባል ነው። የራሱን ነው የሚሰራው፣ የራሱን ነው የሚኖረው። እውነት እውነት ባለችው ቃላት ይህን አስቦ መሄድ።
በጣም ጥሩ። አይ በጣም ተሻጋሪ ነው። በጣም ሀሳቡ እንደው እድለኛ ሆነው እርስዎ መጀመር እና እዚህ ደረጃ መድረሱ ራሱ ታላቅ ፍሬ ነው በጣም እንጂ ለዘመናት ወደፊት ተሻጋሪ ሀሳብ ነው። ይሄ ማንም ፈላስፋ ማንም እንትን ቢል ይህን ሀሳብ የሚጎረብጠው አካል አይኖርም ብዬ ነው የማስበው። ቅድም እንደተገለጸው በእምነት ተቋማትም በጣም የሚለሰልስና የሚመች ሀሳብ ነው። በመንግስት ተቋማትም እንደዚሁ ማለት ነው። ስለዚህ አሁን ካለው አኳያ ይሄ ሀሳብ እንዲስፋፋ ነው። አሁን ይሄ አስተሳሰብ በዚህ በአውራምባ ብቻ ሆኖ እንዳይቀር ነው። ወደፊት እንግዲህ የሰውም ራዕይ እንደዛ ነው፣ እኛም የምንመኝ እንደዛ ነው። በኢትዮጵያ ደረጃም በዓለም አቀፍ ደረጃም በዚህ ሀሳብ በዚህ አስተሳሰብ የተቃኘ ትውልድ ከበለጸገና ካደገ ዓለም ሰላም ትሆናለች ነው መጨረሻው።